አባቴ እንኳን መምህር ሙክታር በደንብ ሁሉም ነገር ገልጸውታል። ያው ለአፋር ሕዝብ ከዚህም በላይ ይገባዋል። ያው የአክሱም ሕዝብ የአቅሙን፣ የአክሱም ማህበረሰብ የአቅሙን ያክል በዚህ በአሁኑ ሰዓት ባለው ችግር ሁሉም ሰው የሚያውቀው ነው። 80% ሸማኔ ነው። ግን ካለችው ለወገኔ እኔ እያለሁ መራብ የለበትም ብሎ ከአቅሙ አካፍለዋል። እና ወንድሞቻችን ደግሞ የአፋር ሕዝብ የሞቱትን አላህ ለጀነት እንዲላቸው፣ ያሉትን ደግሞ ከዚህ ችግር በቶሎ እንዲያወጣቸው እንለምናለን። በጣም አመሰግናለሁ። ሰላሙ አለይኩም።
ረህመቱላሂ ወበረካቱ። እጅግ አድርገን ነው የምናመሰግነው። ይሄንን ፕሮግራም እንዲሁ ዝም ብለን መቀበል የለብንም እና መመስገን አለባቸው። አክሱም ካለባቸው ጫና፣ ካለባቸው ችግር ጋር ተያይዞ ነገር ግን ወንድሞቻችን ሲራቡ፣ እህቶቻችን፣ ወገኖቻችን ሲራቡ ማየት አንፈልግም ብለው ይዘው መጥተዋል። ይህንን አለማመስገን ደግሞ ንፉግነት ነው። ሰውን ያላመሰገን አላህን አያመሰግንም ነውና ምስጋና እንዲያደርጉልኝ የዚህ ፕሮግራም አመራር ሰጪ የሆነው የአዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤትን ወክለው የተገኙት ኡስታዝ መሐመድ አባተ በቅድሚያ ምስጋናውን ያቀርቡልኛል። በመቀጠል ደግሞ ኡስታዛችን ከየኔ ቤተሰብ ወይም በድር ፋውንዴሽን ኡስታዝ ኢንጂነር በድሩ ሁሴን ምስጋና ያቀርቡልኛል። በመጨረሻ ደግሞ እጅግ አድርገን የምንወደው የምናከብረው አሚራችን ኡስታዝ አቡበከር ምስጋና ያቀርቡልናል። ሁሉንም በቅደም ተከተል ጋብዛለሁ። በኋላ ተመልሼ እመጣለሁ። ኡስታዝ እባክህ። እሺ፣
ብስሚላህ፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ የአፋር ወንድሞቻችን በጎርፍ አደጋ ከተጠቁ ጊዜ ጀምሮ በዚህ በፍልውሃ ተውፊቅ መስጂድ ለነሱ ለመድረስ እያስተባበርን እንገኛለን። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ከተዓውን፣ ከነጃሺ እንዲሁም ደግሞ ከአፋቅ ድርጅቶች ጋር አንድ ላይ በመተባበር ከፍተኛ የሆነ ስራ እየሰራ ነው ያለው። ይህንን ተከትሎ እንግዲህ አክሱም ላይ ያሉ ሙስሊም አክሱማውያን እኔም አፋር ነኝ፣ የወገኔ ጉዳት እኔንም ይሰማኛል፣ ለዚህ ደግሞ የበኩላችንን ማበርከት አለብን ብለው ከ100,000 ብር በላይ የሚገኝ የሚሆን ዱቄትና ዘይት ይዘው እዚህ ፍልውሃ መስጊድ ድረስ መጥተዋል። እንግዲህ በአላህ ሱብሓነሁ ወተዓላ ስም ከፍ ያለ ምስጋና ለእነዚህ ወንድሞቻችን እናቀርባለን። ይህንን እርዳታ ይዘው በሚመጡበት ሰዓት ውስጣችን የሚያጭረው ነገር ምንድን ነው? የነዚህ የአክሱማውያን ሙስሊሞች አያትና ቅድመ አያቶቻቸው በመጀመሪያ ደረጃ እስልምናን ተረክቦ በዓለም እንዲንሰራፋና እንዲሰራጭ ከፍተኛ የሆነ አስተዋጽኦ አበርክተዋል። ይህ ያበረከቱት ከፍተኛ የሆነ አስተዋጽኦ ግን በአክሱም ላይ ለዘመናት በዘለቀ ጭቆና እና አስተዳደራዊ በደል፣ ሃይማኖታዊ ረገጣ ውስጥ ነው የሚገኙት። በዚህ ደረጃ ላይ ሆነው ከፍተኛ የሆነ ችግር እያለባቸው የወገኔ ህመም፣ የወገኔ ቁስል የኔም ቁስል ነው፣ ህመሙም ይሰማኛል ብለው እዚህ አዲስ አበባ ድረስ መጥተው አክሱማውያን ሙስሊም ወንድሞቻቸውን እንዲሁም ደግሞ አክሱምን በመወከል እዚህ ድረስ መጥተው ላበረከቱልን ለአፋር ህዝብ የሚደርስ የእርዳታ ዱቄትና ዘይት ስላበረከቱ በከፍተኛ ደረጃ እናመሰግናቸዋለን። ይህንን ፕሮግራም የምንከታተል ሰዎች በሙሉ ይህ የሰብአዊ ድጋፍ ጥሪ ሁላችንም ነክቶን ከያለንበት እንድንንቀሳቀስ፣ በዛ አነሰ ሳንል ሁላችንም አሁንም እየተጎዱ የሚደርስላቸው ላጡ፣ ጉዳቱ እየተነባበራቸውና ከክልሉ መንግስት አቅም በላይ ለሆኑ ለአፋር ወገኖቻችን መድረስ ይኖርብናል። በዚያውም ደግሞ የአክሱም ሙስሊሞች ድምፅ ሆነን ችግራቸውን ማስተጋባትና እስኪቀረፍ ድረስ ከጎናቸው መሆን ይኖርብናል የሚል መልእክት ለማስተላለፍ እወዳለሁኝ። በመጨረሻ እዚህ ድረስ መጥተው የአክሱም ሙስሊሞችን በመወከል ይህንን እርዳታ ለአፋር ወገኖቻችን እንዲደርስ ስላበረከቱልን ከፍተኛ የሆነ ምስጋና በአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ስም እያቀረብኩ በዚሁ ጨርሳለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወረሕመቱላሂ ወበረካቱ። ብስሚላህ፣ አልሐምዱሊላህ፣ አሰላቱ ወሰላም ሰለላሁ ዐለይሂ ወሰለም። አሁን እኛ በዚህ አጋጣሚ እዚሁ ተገኝተን አፋር እኔ ነኝ ብለን ከአክሱምና አካ ሙስሊም ተወላጆች አዲስ አበባም ያሉት በተለያዩ ዓለማት ያሉትን ሙስሊሞች ይህን ጉዳይ የእኛ ጉዳይ ነው ብለው አስተዋጽኦ በማድረጋቸው እጅግ በጣም ከፍተኛ ደስታ ይሰማናል። እዚህ ላይ እኛ የአክሱም ሙስሊሞች ብዙ የተለያዩ በደሎች አሉ። ነገር ግን በየጊዜው ከክልሉ ማህበረሰብ ጋር የተለያዩ ለመፍታት ጥረት እየተደረገ ነው ያለው። ነገር ግን ያው እልባት ያላገኝበት ሁኔታዎች አሉ። አሁን ግን እኛ እዚሁ የአክሱም ህብረተሰብ በጣም በኑሮ ደረጃ ላይ በጣም ከፍተኛ ዝቅ ያለ ደረጃ ላይ ነው የሚኖረው። በሽመና የሚተዳደር ህብረተሰብ ነው ያለው። የተለያዩ ነገሮች አሉ እና ይህንን አስተዋጽኦ አይተው ግን ሌሎችንም አክሱማውያን ሙስሊሞች በተለያዩ ክልሎች ላይ እየደረሰ ያለውን የጎርፍ መጥለቅ የተለያዩ አደጋዎች ላይ እንደዚሁ የራሳቸውን ድርሻ ለመወጣት ከፍተኛ አስተዋጽኦ ያደርጋሉ። አሁንም እየደወሉ ቢላል ሀበሺ አክሱም ላይ የሚገኙ ወጣቶች እነሱንም እኛ እናደርጋለን ምንም ችግር የለውም የሚሉ በአፋር ክልል ላይ የደረሰውን ችግር፣ በስልጤም አካባቢ በተለያዩ ክልሎች ላይ የደረሰውን ችግር እኛ ከጎናቸው ነን፣ እነሱንም ደግሞ ከጎናችን የሚሆንበትን ሁኔታ ሩቅ አይሆንም የሚል መልእክት ስላስተላልፉልኝ ነው አሁን በሰበር ገብቼ ይህንን መልእክት ለማስተላለፍ እንትን ያልኩት። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
በረካቱ። የተከበራችሁ ይህንን ቪዲዮ እየተከታተላችሁ ያላችሁ በመላው ዓለም የምትገኙ ወንድሞች እህቶች እንደምን አላችሁ? ዛሬ አንድ የተለየ ነገር ከዚህ ከፍልውሃው ተውፊቅ መስጂድ ይዘን መጥተናል። የመጣነው ከወንድሞቻችን ከአክሱም ወንድሞቻችንና እህቶቻችን፣ እናቶቻችን፣ አባቶቻችን ጋር በቀጥታ የሚገናኝ ነው። እኔ ያለሁ ወገኔ አይራብም የተለያዩ ፕሮጀክቶችን እስካሁን ድረስ በስኬት ሲሰራ የቆየ ፕሮጀክት ነው። በዚህ ፕሮጀክት በርካቶች ተጠቃሚ ሆነዋል። በተለይ ከኮቪድ-19 ጀምሮ፣ ከዛ በፊት ወረርሽኝ፣ ይቅርታ፣ መፈናቀል በተፈጠረበት ጊዜ ጀምሮ በርካታ ቤተሰቦች የተለያዩ ጊዜያትን አስቤዛ እንዲያገኙ የማድረግ ስራ፣ የማስጀመር ስራ በከፍተኛ ሁኔታ ሲሰራ ቆይቶ ነበር። ከዚህ ከኮቪድ-19 ጋር ተያይዞ ደግሞ በሀገራችን አጠቃላይ በተለይ በአዲስ አበባ 30 ሺህ አባወራ አስቸኳይ የምግብ እርዳታ ያስፈልገዋል ተብሎ የተገለጸው መረጃ በመያዝ አንድ ሶስተኛውን 10 ሺህ አባወራ የአንድ ወር አስቤዛ እንዲያገኙ በማድረግ ትልቅ ስኬት የተጎናጸፈ ትልቅ ፕሮጀክት ነው። ከዛም ተከትሎ ከአዲስ አበባ ወጣ በማለት በቡታጅራ ወደ 800 ለሚደርሱ አባወራዎች የአንድ ወር አስቤዛ ከኮቪድ ጋር በተያያዘ ማለት ነው መስጠቱ ይታወሳል። ከዚህ በኋላ ደግሞ የመጣውና ትንሽ አስቸጋሪ ሆኖ ከፍ ብሎ የመጣው በአፋር አካባቢና በተለያዩ የሀገሪቷ ክፍል የጎርፍ አደጋዎችን በተመለከተ እየደረሰ ያለው ከፍተኛ የሆነ ጉዳት ነው። ይህንን ጉዳትም ለመቋቋም እኔ ያለው ወገኔ አይራብም በትንሹ ለአራት ጊዜ ከ15 ከፍተኛ ወይም ሎቤድ መኪና በላይ ወደ አፋር በመላክ፣ እንደዚሁም ወደ ዘጠኝ መኪናዎች ደግሞ ወደ ሲልጤ በመላክ ስኬታማ የሆነ ስራ ሲሰራ ቆይቶ ነበረ። ይህንን ጥሪ የሰሙት የአክሱም